ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሰላም ይስፈን ጦርነት ይብቃ በሚል ሰላማዊ ሰልፍ የጠሩ ፖለቲከኞችና ሌሎች በሀገራዊ ጉዳይ ንቁ ተሳታፊ የሆኑ ግለሰቦች በእስርና በመሳደድ ላይ እንደሆኑ ይታወቃል። ይህንኑ በተመለከተ የሰልፉ አስተባባሪ ከሆኑት መካከል አቶ ይስሐቅ ወልዳይን አስተባባሪዎቹ ስለሚገኙበት ወቅታዊ ሁኔታና ተያያዥ ጉዳዮች እንዲነግረን ጋብዘነዋል። ተከታተሉን። ይስሐቅ፣ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ። አስተባባሪ ኮሚቴውን በህዝብ ግንኙነት ኃላፊነት ስታገለግል እንደነበር አውቃለሁ እና ከዚሁ ሰልፍ ጋር በተያያዘ አንተና ሌሎች ጓዶችህ የምትገኙበት ሁኔታ ምን እንደሚመስል እስኪ ግለጽልን።
መልካም። መጀመሪያ የነዛ ጓዶችን ልናገርና ከዛ ወደኛ ሁኔታ እገባለሁ። ያው እንደሚታወቀው እነዛ የኛ አባላቶች የነበሩ እዚሁ ነው በህዳር 27 2016 የታሰሩትን በፍርድ ቤት ለማስወጣት ላይ ታች ሲሉ የነበሩትን ልክ የፍርድ ቤት ውሳኔ ተወስኖ ከሶስቱ ሁለቱ ተፈተው አንዱ ደግሞ የፍርድ ቤት ትዕዛዝ አናከብርም ብሎ ፌዴራል ፖሊስ ሳይፈታ ቀርቶ የእሱ ጉዳዩን ለማስጨረስ ደፋ ቀና በምንልበት የአቶ ናትናኤል መኮንን ማለት ነው፣ የአቶ ጊደና መድህንና የመጋቢ ብሉይ አብርሃም ሃይማኖት ተፈቱ በፍርድ ቤት ትዕዛዝ መሰረት። አቶ ናትናኤል መኮንን ግን የፍርድ ቤት ትዕዛዝም ሁለቴም ሶስቴም የወጣውን ትዕዛዝ በእንቢተኝነት አልፈታም ብሎ ፌዴራል ፖሊስ አሁንም በአፋር ክልል አዋሽ አርባ ወታደራዊ ካምፕ ውስጥ ይገኛል። የእሱን ትዕዛዝ ለማስፈጸም ደግሞ ደፋ ቀና በሚልበት ጊዜ ነው እንደገና ፕሮፌሰር የኢህአፓው ተቀዳሚ ሊቀመንበር ፕሮፌሰር
ዝናቡ
ዝናቡ አበራ እና የአቶ ዮሴፍ ተሻገር፣ ጠበቃ አበራ ንጉስ እና አቶ ኢዮብ ገብረስላሴ እነዚህ አራቱም እንግዲህ ባለፉት ከ2 ሳምንታት በፊት በአዲስ አበባ ፖሊስ ቆይተው ነበር፣ በእስር ማለት ነው። ያው በዚህ ጋር የተገናኘ ያው አዲስ አበባ ፖሊስ ክስ ያቀረበላቸው ክስ እንዳየነው ከሆነ በአዲስ አበባ ላይ የደረሰውን የአውቶቡስ ቃጠሎ ፋኖን ያደረሱ ፋኖ ጀግና ነው ብላቸዋል የሚል ክስ አስቂኝ የሆነ ክስ ነበር የቀረበባቸው። ፍርድ ቤት ቀርበው በመጀመሪያ ዙር already ፍርድ ቤት ቀርበው ነበር። ሁለተኛ ጊዜ ቀጠሮ ተቀጠሩ። ክሱ ምንም እርባና ቢስ ክስ ስለሆነ የዋስትና መብትን የሚያስከለክል ስላልነበረ ስለዚህ ማድረግ የነበረባቸው ወዲያው በሁለተኛ ቀጠሮ ፍርድ ቤት እንዳይቀርቡ ማድረግ ነበር። በቀጠሮ ጊዜ ፍርድ ቤት እንዳይቀርቡ ተደረገ። ምክንያት ደግሞ ወደ ፌዴራል ፖሊስ አዘዋወርናቸው፣ ወደዛ ወሰድናቸው የሚል ለፍርድ ቤቱ ምላሽ ሰጡ። ፍርድ ቤቱም ሳያስገድዳቸው ቀረ። ዞሮ ምንም ሳይሆኑ ፍርድ ቤትም ሳይቀርቡ የፍርድ ቤት ጉዳዩ ተቋርጦ እስከ ሰኞ ነበሩ አዲስ አበባ ፖሊስ ኮሚሽን። ለዛም የአደራ እስረኞች ተብለው ነበር የጠበቁት፣ የፌዴራል ፖሊስ እስረኛ ናቸው። ስለዚህ አደራ እስረኛ ተብሎ በአዲስ አበባ ፖሊስ ቆይቷል። ከሌሊቱ ሰኞ ዕለት ከሌሊቱ 7:30 ወይም ከ7 በኋላ ነው እንግዲህ ወደ አፋር ክልል አራቱ ቅድም የጠቀስኳቸውን የሰልፉ አስተባባሪዎችን አራቱም በሌሊት 7 ሰዓት ጀምሮ ተጭነው ወደ አዋሽ አርባ ወታደራዊ ካምፕ መግባታቸው እዛ የነበረውን አንዱ ቅድም ብዬ የገለጽኩት በፍርድ ቤት ትዕዛዝ መሰረት ያልተፈታው ከስፍራው እንዲነግረን ሆኗል። ከስፍራው መረጃ አግኝተን እዛ እንደገቡ ለማረጋገጥ ችለናል። እየተቀረነው house arrest ነው ያለ ነው። ስልካችን አጥፍተን ቤታ ከቤታችን ወጥተን በተለያየ ቦታ ላለፉት 20 ቀናት በሚባል ደረጃ ከቤት ከዛ ከተደበቅንበት ሳንወጣ house arrest በሚባል ደረጃ ራሳችን ደብቀን ያለ ነው። ገሚሶቹ ሀገር ለቀው ወጥተዋል። ድንበር ማን የሚለው በቅርብ ቀን እናየዋለን። ለጊዜው ለመግለጹ አስፈላጊ ሆኖ ስላልታየ ነው። ገሚሶቻችን ደግሞ እንግዲህ በየክፍለ ሀገራቱ በየገጠሩ እየተሳደድን ያለ ነው። ዛቻውና ይሄ ማደኑ ለሁላችን ነው፣ ለሁላችን የነበረው እንደ አጋጣሚ ነው። እነሱ ተያዙ፣ እኛ ሳንያዝ ቀርተን ይኸው ዛሬ ለማውራት በቅተናል። ነገ ከነገ ወዲያ ምን እንደሚያጋጥመን አናውቅም። ምን ልንሆን እንደምንችል አናውቅም። ግን እነሱ ከደረሳቸው በላይ ወይም እነሱ የደረሳቸውን እጣ ፈንታ equivalently በዛ ላይ ያንዣበበ ስጋት እንዳለን ነው እስካሁን ያለው በእኛ ላይ እሱ ነው። በተለይ እዚህ የቀረነው እኔ፣ አቶ የሺዋስ አሰፋ፣ አቶ ዘለለ ያለ ሁሉንም ከእስር የተፈቱትን እነ መጋቢ ብሉይ አብርሃም ሃይማኖት እና አቶ ጊደና መድህንም ጭምር አሁንም የቅጣቱና የስጋቱ ሰለባ ላይ ነን ያለ ነው ማለት ነው።
በጣም ያሳዝናል። እንግዲህ መጀመሪያ ላይ መጋቢ ብሉይ አብርሃምን ያዙ። እነሱን ከለቀቁ በኋላ ደግሞ አቶ ናትናኤልን አስቀርተው የኢህአፓ ተቀዳሚ ሊቀመንበርን እና ደግሞ ሌሎችንም እንደዚሁ አሁን ወደ አዋሽ አርባ መሄዳቸውን የሰማናቸውን እነ ዮሴፍን ጭምር ደግሞ በቁጥጥር ስር ዋሉ። አሁን አንተ እንደዚሁም ሌሎችም ደግሞ የምትገኙበትን የቁም እስር የነገርከን ነው እና እንደው ጠርተው የሚያናግሯችሁ ነገር የሚሏችሁ ነገር አለ? ሰልፉን በምን ያህል ደረጃ ቢፈሩት ነው ወይስ ደግሞ ከስብስቡ ማንነት ጋር የተያያዘ ነው? ምንድን ነው በዚህ መጠን እንደዚህ ለመሳደድ ያበቃን ሰልፍ በመጥራት ብቻ ብላችሁ ነው የምትገምቱት?
በጣም ቆንጆ ጥያቄ ነው። አሁን ከሰልፉ በኋላም ብዙ የተለያዩ ነጥቦች አሉ። እንግዲህ የሰልፉ ኮሚቴ አስተባባሪ ኮሚቴ በግልጽ ነው፣ በድብቅም ሲያካሂድ አልነበረም። አብይ ኮሚቴና ንዑስ ኮሚቴ ብሎ ነበር ሲንቀሳቀስ የነበረው። በተለይ ንዑስ ኮሚቴ ጠበቃ አበራ ንጉስ የሚመራው እኔም ያለሁበት እና ሌሎችም ያለንበት ጠቅላይ ሚኒስትሩ ጨምሮ ጀነራል ፊልድ ማርሻል ብርሃኑ ጁላ፣ ምክትል ኢታማዦር ሹሙ ጀነራል አበባው ታደሰ፣ መከላከያ ሚኒስትሩ ዶክተር አብርሃም በላይ፣ የደህንነት ሹሞቹ የነበሩትን የአሁኑ አቶ ሬድዋንም ጨምሮ የከሰሰ ሌሎችን ጨምሮ በጦር ወንጀለኝነት የከሰሰ ቡድንም እንደሆነ መዘንጋት የለበትም። በተለይ የደህንነት ሹሙ ከተቀየሩ በኋላ የነበረውን ክስ እንደገና እንደገና ነበር ያሻሻል ነው። ክሱ ቀደም ብሎ ነበር የቀረበው ነበር። ከሰልፉ equivalent ነበር ሲሄድ የነበረው። የዚህ ክስም በተለይ በተለያዩ አካባቢ አሁንም በአማራ ክልል እየተካሄደ ያለውን በተለይ በመራዊ አካባቢ የተፈጸመውን ሁኔታ እናውቃለን። የተፈጸመውን ጨፍጫፍ እናውቃለን። ይህና ሌሎችን በመላ ሀገሪቱ not only በአማራ ክልል፣ በኦሮሚያም፣ በትግራይም፣ በሁሉንም የሀገሪቱ ክፍል የተፈጸሙትን በግንባር ቀደም የአንበሳ ድርሻ ሊወስዱ የሚችሉ እነሱ ናቸው በሚል የክስ አቤቱታ ያቀረበን ቡድን ነበር እና በዚህም ጥርስ የተነከሰበት በህግ መንገድ ነበር ነው። ያው የክስ አቤቱታን ያቀረብነው ለፌዴራል ፖሊስ ያኔም ምንም በድብብቆሽ የተካሄደ ነገር የለም። በዚህም ሰጣ ገባ አንድ ሁለት የቃላት ምልልሶች ነበሩ። እንዴት መንግስታችን ማለት እንዴት ነካችሁን አይነት ሂደት ነበር። ይህ ብቻ አይደለም። በተለይ እነ መጋቢ ብሉይ የኢህአፓ ምክትል ተቀዳሚ ሊቀመንበር እነ መጋቢ ብሉይ አብርሃም ሃይማኖት፣ የትንሣኤ ሰብዓ እንደርታው ምክትል ሊቀመንበር አቶ ጊደና መድህን፣ የአቶ ናትናኤል መኮንንም ጭምር የሶስቱም ክስ በፍርድ ቤት ውሳኔ አስወስነው ታስረው እንዲቀርቡ ነበር ትዕዛዙ። ፌዴራል መንግስትና የፌዴራል ፖሊስና የፌዴራል መንግስት የፌዴራል ፖሊስ የሚመለከተው ሴክተር፣ የደህንነቱ ክፍል ደግሞ የአስቸኳይ ጊዜ አዋጁ የሚባለው ወይም የደህንነቱ ክፍል የሚመለከተውን አካል ታስረው ይቅረቡ ያስረዱ የሚል ትዕዛዝ ነበር። በዚህ በጣም ኃይለኛ ክርክር ነበር። በተለይ ትዕዛዛቶቹም ስናደርስ የነበረው ራሳችን ነን። የፍርድ ቤት ትዕዛዝ ይዘን ወደ ፌዴራል ፖሊስ ስናደርስ የነበረው ራሳችን ነን ዘንድ በጣም ከፍተኛ የሆነ የቃላት ምልልሶች ነበሩ ወረቀት በምናደርስበት ጊዜ። በተለይ ደግሞ በመጨረሻ የናትናኤል አቶ ናትናኤል መኮንንን በፍርድ ቤት ትዕዛዝ ያልተፈታበት ምክንያት እንደገና ተመልሰን አልተፈታም፣ የፍርድ ቤት ትዕዛዝ አልተከበረም ብለን ፍርድ ቤት በምናመለክትበት ጊዜ ጠንከር ያለ ትዕዛዝ ነበር የተሰጠው ከፍርድ ቤቱ። ይህንን ስናስፈጽም ስንንቀሳቀስም በዚህም ደስተኞች አልነበሩም። ስለዚህ በሶስት ምክንያት ተብሎ ሊያዝ ይችላል። አንደኛ የጦርነት ይቁም ሰላም ይስፈን የሚለውን በተለይ በዲፕሎማቲክ ማህበረሰቡ ማለት ይቻላል እንደ ሀገር እንደ ኢትዮጵያውያንም ሰላም ጠል መንግስት መሆኑን በደንብ አድርጎ ኢትዮጵያዊ እንዲረዳ የሆነበት ነው። Specially በሰላማዊ ሰልፍ በጦርነት ጊዜ ጦርነትን ተቃውሞ ሰላምን የሰበከ ብቸኛ ስብስብ ነው ማለት ይቻላል። በተለይ ደግሞ በ public ወደ መንግስት ሂዶ የተናገረ ማለት ይቻላል። ያው ሌሎች የሉም ማለት አይደለም፣ ብዙ ይኖራሉ። ግን publicly ወደ መንግስት ሂዶ፣ ወደ ጽህፈት ቤት ሂዶ፣ ወደ ከንቲባ ጽህፈት ቤት ሂዶ ጥያቄ የጠየቀ እኛ ነበር። በዚህም የፖለቲካ ገጽታቸውም የተበላሸበት ሁኔታ ነው ያለው። ሁለተኛ በነዛ በፍርድ ቤት ትዕዛዝ አስፈትተን ሌላ narration ይፈጥራል። በተለይ በሌሎቹ ታሳሪዎች በነ ክርስቲያን ታደለ፣ በጋዜጠኛ በቃሉ አላምራው፣ ሞያሌው፣ እነ ታዬ ደንደአ ተመሳሳይ ክስ ነው የነበረው። በተመሳሳይ አካሄድ ነበር የተያዙትና በተለይ አስቸኳይ ጊዜ አዋጅ ተብለው የተያዙትን አካላት ለነሱ ሌላ አርአያ ነው የሚሆኑ፣ ለፍርድ ቤቶች ሌላ ትርክት ይፈጥራል፣ እነሱ ነፃ ሊወጡበት የሚችል እድል አለ የሚል አስተሳሰብ ተፈጥሯል በመንግስት ደረጃ። ስለዚህ እንደ ስጋት የታየ ነው፣ እንደ ዜጋም አልታየንም። እኛ በግልጽ ነበር የምንንቀሳቀሰው፣ በግልጽ ነበር የምንሰበሰበው፣ በግልጽ ነበር ደብዳቤ ወደ እነሱ የምናደርሰው። ያው ለሰልፉ ምክንያትም ሲሆን ላልተወሰነ ጊዜ ስናራዝምም እንግዲህ ጊዜውን fix አላደረግንም፣ ግን እንቅስቃሴዎቻችን አቁመን የነበርነው የእስረኞችን ማስፈታት ብቻ ነበር ስንሯሯጥ የነበር ነው። እነሱ ከወጡ በኋላ እንደገና ሰላማዊ ሰልፉን እንወስናለን ነበር ወስነን ስንንቀሳቀስ የነበረው። ስለዚህ እነሱ ከተፈቱ በኋላ ደግሞ እኛ ላይ ደግሞ እንግዲህ እንዲህ በርትቶ እያሳደዱን ያለው በተለያየ ምክንያት የሚወዱንም የሚያከብሩንም እዛ ውስጥም ካሉ በውጭ ያሉትም እየነገሩን ነው። አሁንም ጭምር እያሳደዱንና እየፈለጉን እንዳለ ነው የነገሩን። ራሳችንን እንድጠብቅ ነው የነገሩን። እንግዲህ የሚቻለን እስካሁን እያደረግን ነው። ከኤሌክትሮኒክስ ነገር ርቀን፣ እነሱ ሊያገኙ በሚችሉ ኤሌክትሮኒክስ ነገሮች በሙሉ ርቀን ራሳችንን ቆጠበን ያለ ነው። በዚህ ደረጃ ነው ያለው። እኔ ብቻ አይደለሁም ባለ ወይ አቶ የሺዋስ አሰፋ በዛ መልኩ ነው። እነ ዳንኤል ሽበሺ ስንት መከራን ያሳለፈው በቤቱ፣ ስንት ፖሊሶች እየከበቡት። ተመሳሳይ በዚህ ሰዓት አቶ የሺዋስ አሰፋ በቤቱ የለም፣ ከቤቱ ወጥቶ ነው ያለው። በቤቱ ቋሚ ጠባቂዎች አሉ፣ የፖሊስ ጠባቂዎች፣ የሲቪል ጠባቂዎች እሱን የሚከታተሉ። ተመሳሳይ እና አቶ ዘሌም ከዚህ ውጭ ነው ያሉት፣ የሉም። በአዲስ አበባ ውስጥ፣ በአዲስ አበባ በከተማ ውስጥ የለም። ላልተወሰነ ጊዜ ላልተወሰነ ያልታወቀ ቦታ ራሱን ገለል አድርጓል እና ከባድ ሁኔታ ነው ያለ ነው። እንደ ዜጋ በጣም የሚያሳዝን፣ ግን ደግሞ ህዝቡ እየደረሰ በህዝባችን ላይ እየደረሰ ካለው ስቃይ፣ ሞት፣ ጦርነት የኛ መሳደድና የኛ እስር ምንም አይደለም ሊባል ይችላል።
እንደው አሁን የገለጽክልኝ ነጥቦች አሉ። ሰልፍ ከመጥራቱም ባሻገር ደግሞ በተለይ ይሄ በጦር ወንጀለኝነት የመክሰሱን ጉዳይ ጠቅላይ ሚኒስትሩን ጨምሮ እሱ ጥርስ ለመነከስ ሌላ ተጨማሪ ጉዳይ ምናልባትም ዋና ጉዳይ ሊሆን እንደሚችል እና ከዚህ ጋር ተያይዞም ጠበቃ አበራ ንጉስ ከመታሰሩ በፊት ከኔ ጋር አንድ ሁለት ቆይታዎችም ነበሩት በዚህ ጉዳይ ላይ ራሱ እና በምን አይነት የኃላፊነት ስሜት እና የድፍረት ደግሞ ብዙም ባልተለመደ አይነት ሁኔታ ሀገር ውስጥ ሆኖ በጦር ወንጀለኝነት የመክሰሱን ባሉን ተቋማት ከነ ድክመቶቻቸው አማካኝነት እሱን አይነቱን ልምድ ቢሆን ኖሮ አንድ ትልቅም ነገር ነው ብዬ አስባለሁኝ። ግን ለእናንተ ለጊዜው እንግዲህ በኋላ ላይ ፍሬውን ባናቅም ለእናንተ መሳደድ ምክንያት ሆኖ አልፏልና ይሄም ሰልፉም ከዛ በተጨማሪ ቅድም ማንነት ያልኩ ነገር ነበር እና የበለጠ ግልጽ ለማድረግ አሁን አሁን ላይ በአንድ ዘውግ ማንነት የመሰባሰብ አይነት ነገር ነው በሰፊው እየተለመደ የመጣውና እናንተ ያንን በተሻገረ ሁኔታ ዘውግ ዘለል የሆነ ከተለያየ የኢትዮጵያ ሕብረተሰብ ክፍል የተውጣጣችሁ ናችሁና እሱ በራሱ ዓይን የሚስብ ነገር ሆኖ የተለያዩ ቦታዎች ላይ የተለያየ አይነት ተቃውሞን በመንግስት በማምጣት ረገድ እንደገናም ደግሞ እንደዚህ አይነቱ ዘውግ ዘለል ስብስብ አርአያነቱ ስጋት ውስጥ ከቷቸው ሊሆን ይችላል ብለህ ታስባለህ? የተለመደ ካለመሆኑ አንፃር ከቅርብ ጊዜ ወዲህ።
በሚገባ መረጃዎች አሉ። በሚገባ በተለይ እንዳልሽው ቅድም እንዳልሽው ያለውን ስብስብ ከሁሉም አስበነውም አይደለም፣ እንደ አጋጣሚ የተሰባሰብነው ለመጀመሪያ ጊዜ የትግራይ ክልል ላይ ያን የመርዶ አካባቢ ሲነገር በቃ እንዲህ ተጠራርተን በስልክ እንትና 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 ተብሎ ተጠራርተን የሻማ ማብራት ፕሮግራምን አካሂደን በዛ አጋጣሚ ነው የተገናኘ ነው። እዛ የነበረውን ስሜት ለምን ይህን ስሜት አናሳድገውም፣ እዚህ ያለውን ምኞት ጥሩ ነው የሚል ነበር። አጋጣሚ የተገናኘን እንደ አጋጣሚ ሆኖ ከሁሉም ብሔር ብሔረሰብ በሚባል ደረጃ የተለያየ ማንነት ያለው፣ የተለያየ ብሔር ያለው፣ የተለያየ ቋንቋ ተናጋሪዎች፣ የተለያየ ቦታ ያደግን ሆነን የተገኘ ነው። ይህን ነበር። ይህንን ለእነሱ አልተመቻቸውም። መጀመሪያ ሲፈርጁን የነበረው ጠቅልል አድርገው የፋኖ ክንፍ በአዲስ አበባ የአዲስ አበባ የከተማ የፋኖ ክንፍ ብለው ነበር ሲገልጹ የነበረው። አሁን ደግሞ ስያሜያቸውን ቀይረው በተለይ ለእኔና አበራ ከወደ ትግራይ የተገኘን በመሆናችን የትግራይ ፋኖ በሚል ተጋሩ ፋኖ የሚል ትርጉም ያለው የትግራይ ፋኖ በሚል የገለጹ የፋኖ ክንፍ በትግራይ አይነት ስሜት ያለው ፍረጃም አለው። ስለዚህ በተለይ ስጋት ላይ ይፈጥረዋል። ማለት አማራ ስለሆኑ ነው። በተለይ መጀመሪያ ሲባል የነበረው ጦርነት ይቁም ሰላም ይስፈን ሲባል አይ አማራ ክልል በሚካሄደውን ጦርነት ብቻ ነው እያሉ ያሉት የሚል ትርክት ነበር። እንደዛ ሲሆን ደግሞ እኛ አማራ አይደለም፣ በእንትን ደረጃ አማራ አይደለም ኢትዮጵያውያንን፣ ግን ከወደ ትግራይ ደግሞ የተገኘ ነው። ሌላው እንደዛ ከወደ ደቡብ የተገኘ ናቸው። ሌላው ከወደ ኦሮሞ የተገኘ ነው እና የተለያየ ስንሆን ለፍረጃ አንመቻልናቸው እና በጣም ብዙ ስጋት ነበር ናቸው። ዝሮ ለመግለጽ ፖለቲካ ሊሰሩብንም አልቻሉም። ለዛም እሱም ትልቅ የራሱ የሆነ አስተዋጽኦ አለው እና ምንም ቀላል የሚባል አይደለም። ታምነንበታል already። በዛም ብዙ መረጃዎችም አሉ። ምን ምን ሲሉ እንደነበር የገለጽኩትም ያልገለጽኩትም ብዙ ሲሉት እንደነበር ግልጽ ነው እና እሱም ትክክል ነሽ። አንዱ ስጋት ነው። በጣም አንዱ ትልቅ ስጋት ነው።
እንደው ህዝቡ ቢያውቅ ወይም ሌላ የሚመለከተው አካል ቢሰማ የምትለው መጨመር የምትፈልገው ነጥብ ካለ ከዚህ ጋር የተያያዘ ወይንም ደግሞ ሌላ ጉዳይ መድረኩ ክፍት ነው።
መልካም፣ እንግዲህ እኔ ማለት የምፈልገው ምንም አይደለም። የኛ መሳደድ ለእኔ እንደ big deal አድርጌ አይደለም እዚህ ለመቅረብ አሁን ፈለግኩት። ምክንያቱም በየጊዜው እኮ በድሮን እያለቀ በዚህ ሰዓት እኔና አንቺ እዚህ እያወራን በዚህ ሚዲያ እየተላለፈ ባለበት ወቅት ስንት ዜጎቻችን በድሮን እያለቁ ነው። ስንት እህቶቻችን መድኃኒት አጥተው በወሊድ እየሞቱ እንደሆነ መገመት አያዳግትም። በተለይ ጦርነቱን ባስከተለው ሁኔታ ከኔትወርክ ከብዙ ነገሮችን ተዘጋግተው ያለ ማህበረሰብ አለ። Not only በአማራ፣ በኦሮሚያ ክልልም ጭምር ወለጋ በሙሉ በሚባል ደረጃ፣ በጋምቤላ፣ በብዙ በብዙ የተለያዩ ቦታዎች ላይ በዚህ ችግር ውስጥ ነው ያለው። በዚህ ችግር በሞት ላይ በእንትን መካከል ነው ያለው። ሰው በሰላም ከጦርነት ቀጠና ውጭ ነው በምንልበትም ብዙ ሰው በጠራራ ፀሐይ እየተገደለ ነው ያለው፣ እየሞተ ነው ያለው። ዘንድ ከነሱ እኛ ይሻላለን ምንም ማለት ቢያንስ በህይወት እንኳን አለን እና ከነሱ የባሰ ችግር ደርሶናል ማለት አይደለም። የችግሩ ተጋፋጭ እየሆነ ያለው ህዝቡ ነው። እዛ በጦር ሜዳ አካባቢ ያለው፣ እዛ የጦር ቀጠና አካባቢ war zone የሚባለው ላይ ያለው ህዝባችን ነው። ግን ደግሞ በደንብ አድርጎ መታሰብ ያለበት እኛ የተናገርነው ማንም ኢትዮጵያዊ እንዲያስበው ጦርነት ይቁም፣ ሰላም ይስፈን ነው እያልን ያን የነበር ነው። ስለዚህ መንግስት ይህንን አልወደደውም፣ ሰላም ወዳድነታችን አልወደደውም። ስለዚህ እንደ ኮሚቴም እንደኔም እንደ ግልም እንደ ይስሐቅም በዚህ መንግስት የሰላም መንገድ ተስፋ ቆርጬ ሰላም ጠል፣ ጦርነት አፍቃሪ፣ ሁሉም ነገር በጦርና በጦር ብቻ እፈታለሁ የሚል ሆኖ ነው ያገኘሁት። ሁሉም በኃይል ብቻ በኃይል ብቻ ሁሉም ነገር አንበረክካለሁ የሚል ነው የያዘው። ህግና ስርዓት የሚባል ያልፈጠረበት፣ እንግዲህ የፍርድ ቤት ትዕዛዝ የማይከበርበት፣ አንድ ተራ ካድሬ ሁሉም ሊያሽከረክር የሚችልበት፣ በአንድ ሰው ትዕዛዝ የተፈለገው ሰው ይታሰራል፣ ይፈታል፣ ይታደናል፣ ወደ ማጎሪያ ይላካል። እዚህ ላይ ያለ ነው። ስለዚህ ይህንን ሀሳብ በተለይ የጦርነት ይቁም ሰላም ይስፈን አስተሳሰብ እኛ ተሳደን ወይም ደግሞ ተመናመን እንዲቀርተናል። ሀሳቡ ግን በህዝቡ ላይ መቆየት አለበት ነው የሚለው። ማንም ኢትዮጵያዊ ይህንን ሀሳብ መሸከም አለበት። ጦርነት ተጠይፎ በጦርነት የሚሞት ዜጋ እንዳይኖር አሁንም ይህንን ሀሳብ እኛ አጋጣሚ ሆነው የሁኔታውን ፈጥረውልን ጀመር ነው እንጂ ሀሳቡ የኛ አይደለም የህዝቡ ነው ብለን ነው የምናምነው። ስለዚህ ነገ ከነገ ወዲያ ህዝቡ ይህንን ሀሳብን መረከብ መሸከም አለበት የሚል መልእክት ነው ያለኝ።
በጣም አመሰግናለሁ ይስሐቅ።
እኔም በጣም አመሰግናለሁ።